ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን፣ መጣጥፎችን ነውና ለዛሬም እጅግ በጣም አስፈላጊ ማወቅ መማር ያለብንን ትምህርት ወደ እናንተ ይዤላችሁ ቀርቤያለሁ። ሁሉም ሙስሊም ኡማ ይሄንን ማወቅ ያለበት ትምህርት ነው። ኢንሻአላህ እስከ ፍጻሜው እንድትከታተሉኝ በአክብሮት በትህትና ጠይቃችኋለሁ። ይሄንን ትምህርት ሰምተን ብቻ እኛ ጋር እንዲቀር አትፍቀዱ። ለብዙዎች የመማሪያ ወይም ደግሞ ለአፊያ ሰበብ እንድትሆኑ ከወዲሁ እንጋብዛችኋለን። Share፣ like፣ comment በማድረግም የአጅሩ ተካፋይ ሁኑ። ባረከላሁ ፊኩም። አዳዲስ የቀልብ ዶክተር ቤተሰቦች ካላችሁም እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንዴ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ትምህርቶች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። ወደ ዛሬ ትምህርት እናምራ። በሪዝቅ ላይ የሚደረጉ ሲሂሮች ወይም ጥንቆላዎች ምልክቶች በኡስታዝ አቡ አልዘንዳኒ የተጻፈ። አልሐምዱሊላህ፣ በእርሱ ትዕዛዝ ከተመሪዎች ላደረገን አልሐምዱሊላህ። እርሱ በሚወደው መንገድ ላይ ከአገልጋዮች ላደረገን አላህ ስራችንንም ይባርክልን፣ አሚን። ክፍል 1። በሪዝቅ ላይ የሚደረጉ ሲሂሮች፣ ጥንቆላዎች ስፍር ቁጥር የላቸውም። በአንድ ወቅት አንዲት ለሕክምና እኛ ዘንድ የመጣች ሴት እንዲህ ስትል አጫወተችን። እድሜ 25 ሲሆን ወደ አረብ ሀገር ከመሰደዴ በፊት ለጥበቃ ይሆንሻል ብላ እናቴ አስገድዳኝ አንድ አዋቂ የሚባል ሰውዬ ጋር ወሰደችኝ። እዚያ ገብተን ይህ ሰውዬ እንዲህ አለኝ፣ አንቺ ለወደፊቱ በጣም ባለ ሀብት ትሆኛለሽ፣ አረብ ሀገር ቪዛሽም በሳምንት ውስጥ ይመጣል። ይሁንና በየሶስት ወሩ 5000 ብር ለኔ እስካላቋረጥሽ ድረስ ስኬታማ ትሆኛለሽ። ካቋረጥሽ ግን አፈር ነው የማበላሽ፣ አንገትሽ ላይ ቁስል ሆኜ መጣብሻለሁ ይላትና ለዚህ ማስረጃ በሳምንት ውስጥ ቪዛዋ ሲመጣ መታ እንድታናግረው ያዛታል። ልብ በሉ፣ ይህቺ ልጅ ቪዛዋ መች እንደሚመጣ ቀድማ ከመግባቷ በፊት ስለ እርሷ መረጃ አጣርቷል። ይህን ሸራቸውን ተመልከቱ። የሰው ልጅ እንዴትስ ለዚህ ያለ ነገር ይሞኛል? አላህ አቅሉን ቀልቡን ይስጠን። እህታችን ቪዛዋ ሲመጣላት በፍጥነት እርሱ ጋር ሄደች። ወዲያው አየሽ አላልኩሽም አልነገርኩሽም ብሎ ራሱን እንደ ፈጣሪ ማውራት ጀመረ። እርሷም አመነችው። አሁን ምን ላድርግ አለች። ቀጥሎ በይ አሁን ልክ period ስትሆኚ ጀምረሽ እኔ ጋር ትሆኛለሽ ለሳምንት ከመሄድሽ በፊት አላት። አሁን period ላይ ነኝ አለችው። አሁኑኑ እኔ ጋር ግቢ፣ ቤተሰብ ሲመጣ እኔ እነግራችኋለሁ አለ። አስገባት። እርሱ ጋር ለቤተሰቡ አስልኮ ብር ልብስ አምጡላት፣ እኔ ጋር ናት ለሳምንት ብሎ ነገራቸው።
የእናት ሞኝ የእናት ጅል ተመልከቱ። ምንም ሳትጠራጠር ያለውን አምጥታ ሰጠች። ልጅሽ በሐራም እዚህ ጠንቋይ ጋር ሊያውም በ period ወቅት ትገናኛለች። እርሱ ብቻ አይደለም፣ የቀረው ቀዳዳ የለም። ልጅቷን ሳምንት ሙሉ እንደ ልቡ ተጠቅሞባት በይ ወደ ቤቷ ይልካታል። ልጅት ከ2 ቀን በኋላ ትበራለች። እዛ ሂዳ እንዳለውም እያደረገች 2 ዓመት ቆየች። አልሐምዱሊላህ እኛን ተዋውቃ ሕክምና ለመጀመር አናገረችን። በዚህ ጊዜ ምንድነው ያለችን? ከታሪኳ ውጪ ለዚህ ጠንቋይ ብር መላክ ስትረሳ ወይንም ስታቆም ሆዷ ያብጣል፣ ይነፋፋል፣ ነፍስ ውጪ ነፍስ ግቢ ነው። ተመልከቱ። ይሄ ሙሽሪክ በዚች ልጅ ላይ ምን የሚሉት ሲህር እንደሰራ አናውቅም። ግን በ period ወቅት እንደተገናኛት ስለነገረችን እርሱን ጠርጥረናል። አዎ፣ በ period ወቅት አትገናኙ፣ የሸይጧን መጫወቻ ናችሁ። እህታችን በዛ ወቅት ሲደግም ሲለፈልፍ ልብ አላለችውም ነበር። እርሱ ስራ እየሰራ ነው፣ ብትከጅኝ ይኸው እያለ ነው። ሕክምናችንን ጀመረች። ልጅት ሙሉ በሙሉ ተውበት አድርጋ ነበር። በቃ እኮ አላህን ያወቅክ ጊዜ ምንም ሐራም ቢጥምህም ትመለሳለህ። ምክንያቱም አላህን አውቀሃል፣ ኢስላምን ተረድተሃል። ያለ እርሱ መንገድ የለም። ልጅት በሕክምና ወቅት ስንት ጊዜ period ዋ የቆመባት ሴት የተቆራረጠ የሚሸት ስጋ ነው ከብልቷ ውስጥ የወጣላት። አላህም ይሄን ሸሩን ሰበረበት። ከዚህ በኋላ ምን ሊያመጣ? የቀረቀረውን የከተተውን በሙሉ ሸሩን ጌታዬ እርዳኝ ባለች ባሪያ እልቅሻ አላህ በይ ከዚህ ኋላ ላትሰቃይ ብሎ አወጣላት። ሰላም አልሐምዱሊላህ። አሁን ከዚህ ታሪክ ምን ተማርን? ጆሮ የምትሰጡኝ በታሪክ ሲዋዛ ነው ብዬ ነውና ይህንን ያልኩት። አሁን ከታሪኩ የተረዳነውን አንድ ባንድ እናውራ። አንደኛ፣ የሪዝቅ ሲህር በ period ላይ ይሰራል። እናንተ ያመናችሁ ሰዎች ሆይ የምትጥሉትን ዕቃ ምረጡ፣ ጦሃራ ሳትሆኑ ግንኙነትም አታድርጉ። ምናልባት ከዚህ በፊት የ period ጨርቅሽን ስጭኝ ወይም የባለቤትህን የ period ጨርቅ አምጣ ባለሀብት ትሆናለህ የሚልህን የአላህን ጠላት አትመን። አንተ ጠንቋይ፣ የአላህ ጠላት ጥፋ ከፊቴ በለው። ሁለተኛ፣ ከጠንቋይ ጋር ከሸይጧን ጋር አትደራደር። 4 ነጥብ። ይህን ካገኘው ይህንን አደርግልሃለሁም አትበል። ሙእሚኖች እኮ እንዲህ ብትላቸው ምን ይሉሃል? ወንድሜ በጨነቀ ሰዓት አሊያም በስሜት ነው ይህንን ያልከኝ፣ ዱዓ ብቻ አድርግልኝ ካንተ ምንም አልፈልግም ይሉሃል። አንተ እንኳን ይህንን ላድርግላቸው ስትል። ይህ ትምህርት ክፍል 2 ይቀጥላል። እነሆ ወደ እርሱ የሚሸሹ ሰዎችን አላህም ወደደ። ኑ ወደ ቀልብ ዶክተር፣ ኑ ወደ አፊያው መንደር፣ ኑ ወደ አላህ ሽሹ፣ የእርሱን የበላይነትም አውጁ። በእናንተ ላይ ያለውን ሸር ሲህር በአላህ ቃል ብቻ አውድሙ። ጓደኝነትን እንጂ ምቀኝነትን የማይሰብክ፣ ወደ አላህ መሸሽን እንጂ መኽሉቅ ላይ ጥገኝነትን የማይመክር፣ ከመጥፎ ሱሶች፣ ስሜቶች፣ ከጭንቀት፣ ከጥበት የሚከላከልላችሁን ቁርአንን መድኃኒታችሁን ወደ ቀልባችሁ አቅርቡ። ከሰውነት ውስጥም ቁራጭ ስጋ አለች። እርሷ ከተበላሸች ሁሉም ነገራችን ተበላሸ። እርሷ ከቀናችም ሁሉም ነገራችን ቀና። እነሆ ኑ ወደ አፊያው መንደር ኑ፣ አፊያችሁንም ሸምቱ። እምነት ልዩነት፣ ዘር፣ ብሔር ሳይሉ እጃቸውን ከፍተው የሚጠብቋችሁን የአላህን ጁንዶች ተቀላቀሉ።
እነርሱ እኮ በእርሱ መንገድ በጥሩ ከሚያዙ ሼጧንና ሼጧናትን የሚዋጉ ናቸው። ኑ አብሽሩ፣ በአላህ ቃል ታክመው ከዳኑትም ከተገላገሉትም ሁኑ። ለችግራችሁም አላህም መፍትሄን አኖረ። ሳምንት በክፍል ሁለቱ ትምህርት እስክንገናኝ ድረስ እስከ ፍጻሜው ስለተከታተላችሁኝ ከልብም በአላህ ስም አመሰግናለሁ። Share፣ like፣ comment ማድረጋችሁንም አትርሱ። በድጋሚ والسلام عليكم ورحمة الله وبركاته።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።